እራሳችሁ እዛው ያዙት እንጂ በየቤታችሁ፣ እኛ ግን አንፈልግም፣ አንቀበልም። ስለዚህ ልሙጡን ባንዲራ ከቤተ ክርስቲያናችን ይራቅልን። ዲያቆንም ዘማርም የሃይማኖት አባትም እባካችሁ ይሄ ልሙጥ ባንዲራ አንፈልግም። አዎ። ቤተ ክርስቲያን የምንሄደው ጨርቅ ለማምለክ አይደለም። ቤተ ክርስቲያን የሚሄደው አንድ ሰው ጨርቅ ለማምለክ አይደለም። እኔ ይሄ ባንዲራ ይሄ ባንዲራ አልልም። የትኛውም ባንዲራ በሃይማኖት ቤተ ክርስቲያን ውስጥ መገኘት የለበትም። ምክንያቱም የዛኛው ሲሰቀል የዚህ ስለምንድን ነው ያልተሰቀለው? የዛኛው ሲሆን የዚህኛው ስለምንድን ነው ያለው ነው ስለሚባል ሃይማኖታችን የእምነት ቤት የምስጋና ቤት ስለሆነች ባንዲራ የሚባል ቤተክርስቲያን እንዳይሰቀልልን አንፈልግም። አንሱልን። ሰላም የምትፈልጉ ከሆነ፣ አንድነት የምትፈልጉ ከሆነ ቤተክርስቲያን ከፖለቲካ የጠራች የራቀች እንድትሆን እንፈልጋለን። እሱንም ይሄ የእናንተ ቄስ መጥቶ እንዳያገለግል ምናምን አንልም። Okay አንልም። ያ ዘረኝነት ስለሚሆን ማለት ነው። ግን ቄሳችሁ እንኳን መጥቶ እኛ ቤተ ክርስቲያን ሲያገለግል ከፖለቲካ ከዘረኝነት የጸዳ ጭንቅላት ኖሮት መምጣት አለበት። ምክንያቱም ስንቱ ነው ለንስሐ አባት የሚይዘው እንዴ? ቄሳችሁ እኮ በዚህ እጅ መጽሐፍ ይዞ ይሄም ለነፍስ አባትነት ይያዛል። ይሄም የእግዚአብሔርን ቃል ያወራልናል። ምንድን ነው የምንማረው ከነዚህ? ምንድን ነው የምንማረው? ስለዚህ የእናንተ አገልጋይ ቤተክርስቲያናችን ለቆ ይውጣልን አንልም፣ ዘረኝነትን ስለሚያስከትል። ግን ንጹህ ሆኖ ንጹህ የአባት የሃይማኖት አባት ንጹህ ቅዱሳን ሆኖ እኛ ጋር መምጣት አለበት። አዎ፣ በአንድነት የሚያምነው ነው። ቤተክርስቲያን ልታስተምረንም የምትችለው ልታስተምረን የምትችለው ስለ አንድነት፣ ሰላምና ፍቅር አምላካችን ልናመሰግን ነው እንጂ ቤተክርስቲያን የምንሄደው ፖለቲካ ልናቀነቅን አይደለም። አዎ፣ ፖለቲካ ልናቀነቅን አይደለም የምንሄደው ቤተክርስቲያን። በየቤተ ክርስቲያኑ በየትኛውም በኦሮሚያ ክልል ይሁን በየትኛውም ክልል ያለው ቤተ ክርስቲያን የትኛውም ባንዲራ መሰቀል የለበትም። የትኛውም አንሱልን፣ አንፈልግም። ምክንያቱም እኔ እዛ የምሄደው የዚህኛው ብሔር ባንዲራ ተሰቅሏል፣ የዚህኛው ብሔር ባንዲራ ተሰቅሏል ነው። እኔ ቤተክርስቲያን አጻቴን ላስቀንስ ነው ወይም ፈጣሪ የልቤን ለፈጣሪ ልናገር ነው ወይም ልሳን ልገባ ነው ቤተክርስቲያን የምሄደው እንጂ ቤተክርስቲያንም የአጻት መንደር ወይም የፖለቲካ መንደር እንዳታረጉብን አንፈልግም። ከእንደዚህ አይነት ነገር ቤተክርስቲያናችን የጸዳች እንድትሆን እንፈልጋለን። ስለዚህ በዚህ ላይ አስተያየት መስጠት የምትፈልጉት ሰናይት አስተያየት ስጪ በዚህ ላይ። ቆይ ቆይ ድምጽ ልጨምር።
ባንዲራ መቼም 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 ኢየሱስ ክርስቶስ ለዓለም ነው የመጣ እንጂ ለኢትዮጵያ ብቻ አልመጣም። ለሁሉም ዓለም ሊያድን ነው የመጣ። ሁሉንም ሙስሊሙንም ሆነ ማንንም ሆነ ኢየሱስ ክርስቶስ ሊያድን ነው የመጣ። ስለዚህ ኢየሱስ ክርስቶስ ባንዲራ የለውም። እሱ ያለው ምንም እንዳትጨምሩብኝ፣ መጽሐፍ ቅዱስን ያንብቡ፣ ማቅ ካሌለ ምንም እንዳትጨምሩብኝ፣ ስለዚህ ኢየሱስ ክርስቶስ ለጨርቅ አይደለም እዚች ዓለም ላይ መጣ። እነሱ ውድ እሱ ነፍሱን የከፈለበትን ለጨርቅ ብሎ እየገደሉ ነው፣ ለባንዲራ ብሎ እየገደሉ ነው። ታዲያ እኛ እንዴት እንመን? ልንበተን እኮ ነው። በእነሱ ሰበብ ሌላ ሃይማኖት ልንገባ ነው። ተሰቃይተናል እኮ ለባንዲራ፣ ለዛ ባንዲራ ብለን። Okay፣ ኢትዮጵያዊ ነው የሚያስማማን ባንዲራ አለ። እሱም ቤተክርስቲያን ውስጥ መግባት የለበትም። የሁሉም መግባት የለበትም ባንዲራ፣ የሁሉም ሰው መግባት የለበትም። እኔ ለነፍሴ ነው እንጂ ማምነው ለስጋዬ አይደለም። ለስጋ ስለሆነ ከኔ መራቅ አለበት። ለነፍሴ የማምንበትን ቦታ ሄዶ መሰቀል የለበትም። ነጭ ነው፣ ነጭ ነገር ይሰቀል። ነጭ ነው፣ በነጭ ነው ለብሶ ይመጣልኝ። ነጭ እርግብ ነው የተቀመጠችበት። ሌላው የእሱ ምስያ እሱ ሲወጣ በጥምቀት ቀን ሌላ ይሰቀል። ረብሻ የሚያነሳ፣ ጭቅጭቅ የሚያነሳ። እንዴ እኛ እኮ ኢየሱስ ክርስቶስ እኛን ሊያድን እኮ ነው እዚች ምድር ላይ መጣ እንጂ ረብሻ ምናምን እንዲኖር አይደለም። ረብሻ እንዲጠፋ ነው የመጣ። እነሱ ግን ህዝቡ የማይፈልገውን ነገር እየሰቀሉበት ሰዎች ወዴት ነን? ሃይማኖታችን ነው የምናምነው ወይ ለጨርቅ ነው የምንሰግደው ወይ ለጌታ ኢየሱስ ክርስቶስ? አወቅንም እኮ፣ ግራ ግብት ብሎናል። ተበተን በሰው ሀገር ስንሄድ ጨርቅ መሬት ላይ እያነጠፉ ሲሰግዱ ሲለምኑበት እናያለን። እንዴ እኔ ግራ ግብት ብሎኛል። አሁንስ ምንድነው እሱ በዚህ ባንዲራ ነው እንደ የሚታመነው እያልኩ ቤተክርስቲያን እየሸሸሁ ነው። ሌላ ቦታ እያለሁ ቤተክርስቲያን አለ። በዚህ ሰበብ በተነሳ ተካትለን የት እንሂድ? ቤተክርስቲያኑን ለቀን እንዳንወጣ የምንድንበት ነው። እኛ የማንንም ባንዲራ አንፈልግም። ኦሮሚያን ባንዲራ ካላት ደጅ ትስቀል። ቤተ ክርስቲያናችን ውስጥ እንዳይሰቀል ማለት እንዳይቀባ፣ የተቀባውም እንደገና ሌላ ቀለም ይቀባ። ማሩ ሌላ ሀገር ስንት ኪሎ ሜትር ርቆ ነው ያለው። ለምን የአንድ ሀገር አይደለችም። በአንድ ሀገር አይደለችም የምትገደበው። በአንድ ሀገር አይደለም ሃይማኖት የሚገደበው። በደንብ እነዚህ ማስተማር ያለባቸው ሲኖዶሱ ነው። ሲኖዶሱ እሱም ከኦሮሚያ ሲሞት ያለቅሳል፣ ከሌላ ቦታ ሲሞት አያለቅስም።
ሶዶንዶስ በደንብ አዳምጥ። Share Share አድርጉ።
ከአማራ ክልል ብሔርተኞች ናቸው። ቤተ መንግስት ውስጥ የማናት ያቺ ፕሬዚዳንት ነው ማን የተባለችው ቀይ መስመር አልፋችኋል አለች። ኦሮሚያ ውስጥ ሰው ሲሞት ግን አማራ ክልል እንትን ሲሞት ምንድን ነው? ብሔርተኞች ናቸው። ብሔርተኞች ከብሔራችሁ ውጡ። ቤተ መንግስት ውስጥ ያላችሁም ከብሔራችሁ ውስጥ ውጡ። ይህ ቤተ ክርስቲያን ውስጥም ያላችሁ እኩል ለኩል አስተዳድሩ። እኩል ለኩል እያስተዳደራችሁን አይደለም። አንዱ ሲሞት ማልቀስ፣ አንድ ቦታ ሲሞት ማልቀስ የለበት። ሁሉም ኢትዮጵያዊ ነን ካላችሁ እናንተ እኩል ለኩል ማስተዳደር አለባችሁ። እኛ እንኳን ብንከፋፈል ቤተክርስቲያን ያላችሁ እኩል ለኩል እኛም ማስተዳደር ግዴታችሁ ነው፣ ግዴታችሁ ነው። ካልሆነ ሀገሯ ትፈርሳለች። አሁን እዛ ጋር ይሄም እኔ ባንዲራ አልወድም፣ እዛ ጋር ተሰቀለ no። ሁሉም ቤተ ክርስቲያን አማራ ውስጥም የትም ያለችው የራሴ ቤተ ክርስቲያን ናት፣ እኔ የማምንባት። ግን የሚያስማማን ከቤተ ክርስቲያን ውስጥ ባንዲራ መውጣት አለበት፣ የሁሉም ባንዲራ። ይሄ ፖለቲካ ነው። ምረጡኝ ባንዲራ ይዞ አይደለም እንደ ምረጡኝ የሚሉት? እንደ ምርጫ ነው እንደ ቤተ ክርስቲያን ውስጥ የሚካሄደው? ጉድ እኮ ነው። ጉድ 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 ጉድ። ተውልጄማ ያላገኘሁትን ነገር እያገኘሁት ነው። ምን ነው ምን ነው ምን ነው? ያው ኢህአዴግ የሚበላ ሰው ይሻላል እንደ እያልኩ እኮ ነው አሁን መጥቼ። እንደ ቤተ ክርስቲያን ተከብራ ነበረ። አንቺ በአፌ እማራለሁ ካልሽ ብሔርተኛ፣ ሌላ ቦታ ሰው ሲሞት ደግሞ ኤቤሌ ሞተብኝ ብሎ እልቅሻው እዚህ ላይ መጥቶ ፌስቡክ ላይ ወጥቶ። ስለዚህ ይሄ ነገር ከቤተ ክርስቲያን መውጣት አለ። ቤተ ክርስቲያኗ እኛን እያገለገለች ነው። በጎቼ ሰብስበው ነው ያለችው። እየሰበሰቡ ነው አይደል? እነሱ የሚሰበስቡ ባንዲራ ነው ቤተ ክርስቲያን ውስጥ ነው። ይሄ ቤተ ክርስቲያናችን ያጠፋል፣ ምዕመናንን ያጠፋል። ምዕመናን እኔ እንደኔ የሚለምንልኝ የሉም ተነሱ አለች አሉ ውሻ። ስለዚህ እኔ በራሴ አፍ ተናግሬ ራሴን ችግር መንገር አለብኝ። አንዱ ሰው በመሀሌ ቆሞ እንዲህ ብላለች እንዲህ ብላለች ብሎ የሚያስተረጉምልኝ የውጭ አፍ አይደለም።
አንፈልግም። አስተርጓሚያችሁ አንፈልግም። ቤተ ክርስቲያን ውስጥ የእናንተ
እና የውጭ አፍ አይደለም። የእኛ ሰዎች ወጥቶ የተናገሩትን ዘመቻ እየወጡበት ነው። ቄስ በላይም እንትና ላይም ኃይለ ሚካኤልም ላይም ዘመቻ እየወጡ ነው። ደደቦች ናቸው እነዚህ ሰዎች። መማር አለባቸው። የሰው ሀገር የሰለጠነ ሀገር።
በዚህ ዙሪያ መስራት ያለበት ሲኖዶስ ነው። ተንቀሳቀስ፣ ህዝብን ታድናለህ፣ ምዕመናንን ታድናለህ። የማንንም አስተርጓሚ አንፈልግም። በአፋን ኦሮሞ መገ
አንፈልግም። ለምን እኔ አይደለሁም ያመጣሁት እኮ ይሄንን ቋንቋ፣ እኔ አይደለሁም ያመጣሁት። ፈቅዶልኛል፣ ፈቅዶልኛል። መጽሐፍ ቅዱስ ላይ እኔ የጎበዝ አለቃ ነው እያለ እኔ መከልከል አይችልም። እኔ የጎበዝ አለቃ ነኝ ብሎ እኔ ላይ መጠምጠም አይችልም። ራሱ ላይ መጠምጠም ይችላል። እኔ ላይ መጠምጠም መፍት የለውም። እኔ የሚሄድ መንገድ ላይ መስቀል መፍት የለውም። እኛን የሚያስገባበት አለ። መስቀል የሚፈልገው አንድ ባንዲራ አለ፣ ኮከብ ያለው፣ እሱ ራሱ ህዝቡ ያወቀበት፣ እሱን መንገድ ላይ መስቀል መፍቱ ነው። ከዛ ወዳ እኩል ለኩል ምናምነው ውስጥ መስቀል መፍት የለውም። እኔም መፍት አለኝ መቀጠል። ይሄ ያገዳድለናል፣ ያጨራርሰናል። ለዚህ በስርዓት የሚያስገቡ የሃይማኖት አባት እኩል መናገር አለበት። እሱ በጎች ሰብስቦ ባለ እሱ ባንዲራ እየሰበሰበ ነው። ግርም እኮ አንድ እኔ የሚገርመኝ እኮ በጣም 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 እኔ እንጃ ውስጤ ምን አይነት ነው እያልኩ ነው። እንዴ ጌታ ኢየሱስ ክርስቶስ እኮ ሁሉንም በአንድ አይነት እዩ ይላል። በአንድ አይነት እያዩን አይደለም። ከአንድ ቦታ ሰው ሲሞት እየየ፣ አንድ ቦታ ደግሞ ሰው ሲሞት ድርግም። ሰው አይደለም እንዴ? ፈጣሪ አይደለም የፈጠረው? ምንድን ነው? የሰው ፍጡር አይደለውም? ያለዛ እንባ የወጣ ለዚህ ለምንድን ነው ያልወጣ? ሰው አይደለም? እሱ አይደለም የፈጠረው? በጣም ብሔርተኝነት አለ። ቤተ ክርስቲያን ራሱ መውጣት አለባት።
አለ።
መውጣት በአስቸኳይ እሱ ካልወጣ አገሪቷ አገር አትሆንም። አገሪቷ ኢትዮጵያ የሚያፈርሱ እነሱ ካለነሱ ማንም የለም። እዚህ ላይ በአንተ አፍ አትማር፣ እኔ ነኝ የማውቅልህ፣ የአለቃ ጎበዝ ነኝ። No, no, no።
እኔ ነኝ የበላይ ትላላችሁ፣ አንድነት አታምኑ።
ጅጉርጉር ናት፣ ጅጉርጉር ናት። እንደ ጅጉርጉርነቱ መቻል አለብን። ሃይማኖትንም የሰው አለብን። የራሴ ይከበር። የሰው ስታከብሪ ነው ያንቺ የሚከበረው። ያንቺን ካላከበርሽ፣ የሰውን ካላከበርሽ አንቺ ሃይማኖት አይከበርልሽም። ጫጫታ አይፈልግም። የሰውን አክብርና የራስክን ያን ያከብሩልካል። ጫጫታ አያስፈልግም። እዚህ ላይ ወጥተው የሚጫጩ አሉ። የሰው ሲቃጠል ጸጥ፣ ያ ሲነካ ለምን የምታስነኩ እናንተ ናችሁ ማለት ነው። በእናንተ ሰበብ ነው ቤተክርስቲያናችን የሚቃጠለው። በእነሱ ሰበብ ነው የምንሰደበው። ስለዚህ ይሄ ካልተቋጨ ምንም ምርጫ መጣ ሌላ መጣ የሚመጣ ምንም ተስፋ የለውም። ቅድማ ከቤተ ክርስቲያን ሁሉም ነገር መስተካከል አለበት። ቦታ ቦታ መያዝ አለበት። በዚሁም በህግ ያልታወቀ ባንዲራ ህዝቡ ሙሉ ወላይታ አልፈልግም ይላል፣ ጉራጌ አልፈልግም ይላል።
ማንም አይፈልገውም ያንን ባንዲራ አንፈልግም። ይሄ የምኒልክ ማስታወሻ።
የጎበዝ አለቃ ነኝ እኔ። No፣ ይሄም አይመቸኝም፣ አይሆንም። ሃይማኖታችንም አታጥፉብን። ህዝብንም ከሃይማኖት አስወጥታችሁ ሌላ ሃይማኖት እንዲገባ እንዳትከፋፉ። አሁን በቀደም ዕለት አይተሻል። መዓት ህዝብ ነው የተመለሰ። አደር የት ነው? አበርጋ ነው አበርጋ ምንትን ትነግሪኝም? እንጭኒ መዓት ሰው ተመለሰ። ግን ኦሮምኛ እንጂ አማርኛ አይችሉም። እነዚህ ሰዎች ይሞቱ እንደ አንቺ ወረድ ካልሽ፣ አሁን ከአዲስ አበባ ወጣ ብለሽ ወረድ ካልሽ ኦሮምኛ እንጂ አማርኛ አይችሉም። መጽሐፍ ኦሮምኛ ነው የሚጽፉ፣ አማርኛ እንድና አውቁ። ታዲያ ግድ ጠጣ ነው።
ስለዚህ
እኔ ብቻ ልኖርበት፣ እኔ ብቻ ልወቅ። No, no, no፣ ይሄማ ራስ ወዳድነት ነው የሚባለው።
አይሰራም። አይሰራም። ራስ ወዳድነታችሁን አንሱልን። አንድነት የምትፈልጉ ከሆነ እኔ እዚህ ጋር መናገር የምፈልገው እኔ ነኝ አዋቂ፣ እኔ ነኝ የበላይ አትበሉብን። Beeka beeka jennaan maaliif dhuftee jedhe Oromoon. Kanaafuu
በ9 ወሩ ነው የተወለ ሁሉም በ9 ወሩ ነው የተፈጠረ። በ9 ወሩ ሁሉም ወንድም ሴትም በጾታ ነው የተለዩት እንጂ በ9 ወር ነው የተፈጠርነው። አንድ ቦታ እንትን የተባልነው የለም፣ የተደገመልን የለም። ሁላችንም ሰው ነን፣ ግን በጾታ እንለያያለን፣ በቋንቋ እንለያያለን። እንደምንለያየው በቋንቋም በጾታም እንድንለያይ ጾታችን እንደምናከብር ቋንቋችንም እያከበርን እኛ ውስጥ ያሉት እኔ ብሔርተኛ የምለው ማንም መሰለሽ፣ ተነስልኝ ከዚህ ብሔርተኛ አይደለም እሱ። ግን ተነስልኝ ከዚህ እዚህ ጋር አይገባክም ተነስ ሂድ ከዚህ ካለ ብሔርተኛ ነው እሱ።
እኛ እኮ እንደዛ እኮ አንላቸውም።
ሰውዬ ብሔርተኛ ነው እሱ።
ልቡ እኛ እንደዛ አንልም። ከዚህ ተነሱ፣ ሂዱ፣ ውጡልን፣ ልቀቅልን እያልን አይደለም። ግን እኔ ነኝ የበላይ።
እነሱ እኮ አሁን አንቺ በአፍ ያራለ ስትይ ብሔርተኛ እያሉ መጡ እኮ።
የራሳቸው ጉዳይ ነው። ምክንያቱም እዚህ ጋር መጡብን እንጂ
ማብራት ቤት ማንም ይምጣ ምድሯ ሁሉም ለሁሉም ትበቃለች። ግን እኔ መጥቼ በአንተ ላይ ተጭናለሁ፣ ከኔ በታችሁን የአለቃ ጎበዝ ሆንብሻለሁ፣ የማትፈልገውን ጭንብሃለሁ ካለ አንኗሯርም። ይሄንን ማወቅ አለባችሁ።
Sorry, sorry፣ እዚህ ጋር እኛ የምንፈልገው በአንድነት የምታምኑ በኢትዮጵያዊነት
ልዩነታችን እንከባበራለን፣ በልዩነታችን እንኖራለን። አገሪቷ ለማንም ትበቃለች። ሌላ ሀገርም ሄደን እንቀመጣለን። ልዩነታችን እያከበርን የምናገኘው እኩል ተከፋፍለን መኖር አለብን ሁላችንም። ግን እኔ መጥቼ እኔ የማልፈልገው ነገር ግድ ይሄንን ያዝ ብሎ የሚገለኝ ሰው ከሆነ እሱ
ትክክል። ስለዚህ
ጠፊ ለአገሯም እኔም እኛ የማትፈልገውን እንጂ ቢ ማለት አልችልም። ይሄ የምትፈልገው ፈልጋ ትብላ። ለምን አኖረንማ አውቃለሁ። ለምን ኢትዮጵያም እንደዛ ናት፣ ጅጉርጉር ናት ኢትዮጵያ። ኢትዮጵያ እንደ ጅጉርጉርነቷ ጅጉርጉር ትፈልጋለች። ስለዚህ በጅጉርጉርነቷ መተማመን አለብን። ሃይማኖት ብዙ አለ። ሁሉንም ሃይማኖት አክብረን እኩል መኖር አለብን። አይ ሃይማኖት እኔ ረግጣለሁ እንዴ? እነሱ እኮ የሚሉን እኮ ያስተማሩን ሃይማኖት ክርስቲያን እዛ ውስጥ ሀገር እንደተወለደ እኮ ነበር ያስተማሩ። ከዛ ወዲያ ነው ተምረን በደንብ አውቀን የወጣ ነው እንጂ ቅደም ተከታይ ሆኖ ነው እንጂ ሙስሊምን ከደጅ ክርስቲያንም ከደጅ።
ትክክል።
ይሄማ ማወቅ አለብን፣ ግዴታ ማወቅ አለብን። ግድ አለ። እኛም ማሳወቅ ያለባቸው ከቤተ ክርስቲያን ነው። እኛም ማስተማር ያለባቸው ግድ ማወቅ አለብን ሁሉንም ነገር። የሁሉም በዓል መገኘት አለበት። አይ የኔ በዓል ብቻ ይታይ፣ አንቴ በቀይ ቢጫ ታፍነ ቁጭ በል። No, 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 no፣ እኔ አልቀመጥም በቀይ ቢጫ ታፍነ።
ማንነታችንን አክብሮ ማንነታችንን ወዳችሁ ከኛ ጋር መኖር መቻል አለባችሁ።
ከሆነ እናቱ ሳንወለድ ታያለሽ። ከዛ ወዲያም ቤተሰብ ይነግርሻል። እቺ ባንዲራ ስንቷ ነው የተቀየረችው? ስንት ምን ነበረ በፊት ያለው? አንበሳ ነበረበት።
አዎ፣ የበፊቱ አዎ።
ታያለሽ። የበፊቱ አይተናል። ይኸው ጎግል ገብተን በደንብ እያየን ነው። ማንም ባይነግረንም ቤተሰብም ካልነገረን ማለት ነው። ያልነገሩ ሰዎች በፊት እንትን ነበረ፣ አንበሳ አለው፣ ተቀየረ። ቀጥሎ ደግሞ ምን አለው? ልሙጥ ሆነ። ቀጥሎ ብቻ ናት የማትቀየረው። ባንዲራ እየተቀየረ ታዲያ የቤተ ክርስቲያን ነው እየተባለ እንወሻሻለን። ባንዲራ ቤተ ክርስቲያን የላትም፣ የአንድ ሀገር ብቻ አይደለችም። በደንብ አስተምሩ፣ ቄሶች ማስተማር አለባችሁ። እነዚህ የሚወጡት ነፍስ መጠየቅ ያለባቸው ቄሶች ናቸው። ማስተማር አለባት። No ማለት አለበት። No በአንድ ሀገር ብቻ አይደለች የምትወሰነው።
Xiyyeeffattee irratti hojjechuu qabda.
ስለዚህ ሁሉም ሌላም ሀገር እኮ ባንዲራ ይሰቅልበት ነበረ። እስቲ ያለሽበት ሀገር ባንዲራ ይሰቅላል? ሃይማኖት ቤተክርስቲያን ላይ አለ?
አይሰቅልም፣ አይሰቅልም።
ምትሄጂ መንገድ ሁሉ አለ?
የለም፣ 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 እዚህ የለም፣ እንደዚህ አይነት ነገር የለም።
የእሱ ስዕል ብቻ ነው ተሰቅሎ ያለው የእመቤታችን። ታዲያ መማር አለብን። እኛ እኮ ለጌታ እየሰገርን አይደለም። እርሶ መጥቷል።
ለመንደር እየሰገድን፣ ቆይ ጨርሽና አዳምጥሻለሁ፣ ከፍትልሻለሁ። ለመንደር እየሰገድን እኛ ማለት ነው። ስለዚህ ታሪክ ለማዳመጥ፣ ታሪክ ለማወቅ ግዴታ የዛሬ 50 ዓመት እዚች ምድር ላይ መኖር አልነበረብኝም። ለምን? ኢንተርኔት አለ፣ ጊዜው እየተሰለጠነ ነው። ብዙ እንትን አለ። Search ታረጊና ጎግል ላይ ታያለሽ ያለውን ታሪክ ማለት ነው። ስለዚህ እኛ አሁን ጥያቄያችን የምንፈልገው ቤተክርስቲያን ከፖለቲካ የጸዳች የጸዳች ትሆንልን። ሂዱልን፣ ከዚህ ተነሱ፣ እዚህ ሂዱ፣ ከዚህ ተነሱ አንልም። በአንድነት ማመን የምትፈልጉ ከሆነ፣ በአንድነት ማመን የምትፈልጉ ከሆነ እያንዳንድሽ ቄስሽንም ቄስም ሆነ የመዘመራኖችም ማመናኖችም ቤተክርስቲያኑ ባንዲራ የተባለ አንፈልግም። የትኛውም ባንዲራ እንዳይሰቀል። አሁን ትናንትና እዚህ የምኒልክ እንትን ነበረ ሲከበር የነበረው፣ ቤሩቶች ማለት ነው። አዎ፣ ቤተ ክርስቲያን የምትሄጂው የድሮ ትዝታ ምኒልክን ያለ መርሳት ልታስታውሺ ነው? ቤተ ክርስቲያን ሄደሽ የምትቆሚ ኃጢአትሽን ልታስቀንሺ ነው? ለምንድን ነው ቤተ ክርስቲያን ሄደሽ የምትቆሚ? የቤተ ክርስቲያን አባቶች ቄሶች እኮ የቤተ ክርስቲያንን መብት እንኳን አላስከበራችሁም። ገባችሁ? ቤተ ክርስቲያን ብዙ ነገር ይጎላታል። በሃይማኖታችን ዙሪያ ከሄድን ብዙ ነገር የሚጎል አለ። ስለዚህ የአባት ሃይማኖት ሲኖዶሶች የተቀመጣችሁት ማለት ነው የቤተ ክርስቲያንን በደንብ በደንብ መከታተል አለባችሁ። ቤተ ክርስቲያን ምን ትፈልጋለች? ምንድነው መደረግ? ይሄ የእናንተ ስራ ነው። ይሄ የቄሶች ስራ ነው። እዛ ጋር ሃይማኖታችን ይከበርልን ከምንም በላይ፣ ምክንያቱም ይሄ ዓለማዊ ነገር ነው። ይሄ።